ونؤمن بشفاعة النبي በነቢ ሸፋዓ ማማለድ እናምናለን። لأهل الجنة ለጀነት ሰዎች أن يدخلوها እንዲገቡ የጀነት መሆናቸው ተረጋግጧል። ሄደዋል፣ ቀርበዋል። ጀነት ጋር በር ጋር ቆመው ነቢ ሰላቱ ወሰላም አስፈቅደው አስከፍተው ይገባል። ونؤمن እንደዚሁ እናምናለን። بالجنة والنار ጀነትና ናር እሳት አለ ብለን እናምናለን። فالجنة ጀነት دار النعيم የጸጋ የድሎት የቅንጦት ሀገር ናት። التي أعدها الله አላህ ያዘጋጃት ሀገር ናት። للمؤمنين ለሙእሚኖች፣ المتقين አላህን تبارك وتعالى ለሚፈሩ ለዲናቸው ለሚጠነቀቁ ሰዎች ያዘጋጃት ሀገር ናት ጀነት። نسأل الله يجعلنا من أهلها። መግቢያ ቢኖር ጀሃነም፣ የሚበሉት እሳት ነው፣ የሚጠጡት እሳት ነው፣ የሚለብሱት እሳት ነው፣ የሚቀመጡት እሳት ላይ ነው። ከላይ ጣሪያቸው እሳት ነው፣ ግራ ቀኛቸው እሳት ነው። በእሳት የተከበቡ ናቸው። وهم غرقى في النار በእሳት የተዋጡ ናቸው። وتغشى وجوههم النار لهم من فوقهم ظلل من النار ومن تحتهم ظلل ذلك يخوف الله به عباده يا عبادي فاتقون ይላል። ጀሃነም የገቡ ሰዎች ከላያቸውም የእሳት ጥላ አለላቸው፣ ከታቻቸውም የእሳት ጥላ አለላቸው። ومن فوقهم غواش ከላይ ከታች ከፊት ከኋላ በእሳት የተከበቡ ናቸው። ይሄ ባሮቹን አላህ የሚያስፈራራበት ቅጣቱ ነው። ባሮቼ ሆይ ፍሩኝ፣ ተጠንቀቁኝ ይላል። ومن الشهادة بالوصف በወስፍ በሁኔታ በመገለጫ እንዳጠቃላይ በመለያ የእሳት ነው ብሎ ከመመስከር አንዱ الشهادة መመስከር ይቻላል። لكل كافر ካፍር ለሆነ ሰው ሁሉ፣ أو مشرك ሙሽሪክ ለሆነም ሰው፣ شركا أكبر ትልቅ ሽርክን ለሚያሻርክ፣ أو ወይም ደግሞ منافق ትልቅ ኒፋቅ ላለበት ሰው ሙናፊቅ ሁሉ የጀሃነም ነው፣ ሙሽሪክ ሁሉ የእሳት ነው፣ ካፊር ሁሉ የእሳት ነው ይቻላል። በግለሰብ ደረጃ ግን አንድን ሰው ካፊር እንኳ ቢሆን እሱ የእሳት ነው አትችልም። ሰልሞ ሊሞት ይችላል። በል አልፎ ተርፎ ሲሞት ራሱ ዛሬ ጠዋት አየኸው መስቀል አንጠልጥሎ አየኸው፣ ከቤተ ክርስቲያን ሲመጣ አየኸው ጠዋት ላይ ረፋድ 5 ሰዓት ላይ ሞተ ተባልክ ወይ ሞተች ተባልክ፣ ጎረቤት የነበረ ካፍር እሱ የእሳት ነው ማለት አትችልም። አረ እንደው በጣም ጠበብ አድርገውት አጠገቡ የሞተው እንኳ ብታየው እሱ የእሳት ነው ማለት አትችልም። አይ ይቻላል ያሉ አሉ። በዘመናችን ካሉትም ሼኹና ሼኽ አብዱልዐዚዝ አልራጅሒና وكذلك ሼኹና ሼኽ ሷሊሕ አልፈውዛን በሁለቱ መሃል በሌሎችም ማለት ነው ኺላፍ ያለበት ጉዳይ። ከፊሎቹ ካፍር ሆኖ መኖሩና እዛው ክፍር ላይ ምንም ሳይለውጥ መሞቱ ከተረጋገጠ እሱ የእሳት ነው ቢባል ችግር የለውም። በካፍር ቀብር በኩል ባለፍከ ቁጥር ሁሉ በእሳት አበስረው የሚል ስላለ፣ አይ ሌሎች ደግሞ በጥቅሉ ነው እንጂ ካፍር ሁሉ የእሳት ነው የሚባለው አንድ ግለሰብ መጨረሻ ሲሞት እስላምን አውቆ ተቀብሎ ሞቶ ሊሆን ይችላል። ምን አገባህ አንተ?
ليس من يقطع طرقا بطلا إنما من يتقي
بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد قال المؤلف رحمه الله تعالى ونؤمن እናምናለን بشفاعة النبي صلى الله عليه وسلم በነቢዩ ሸፋዓ እናምናለን፣ ነቢዩ ያማልዳሉ ብለን እናምናለን። لأهل الجنة ለጀነት ሰዎች أن يدخلوها ጀነት እንዲገቡ፣ وهي ይሄም للنبي صلى الله عليه وسلم ለነቢዩ ብቻ خاصة በልዩ ሁኔታ የተሰጠ ክብር ነው ብለን እናምናለን። የፍርዱ ሜዳ ላይ የሰው ልጆች ቆመው ሲንገላቱ ሲጨነቁ ፍርድ ይሰጠን መግቢያችንን እንወቅ ብለው አደም ጋ፣ ኑሕ ጋ፣ ኢብራሂም ጋ፣ ሙሳ፣ ዒሳ ጋ ይሄዳል። መጨረሻ ላይ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይመጣል። ፍርድ ሰጥቶ የጀነት ወደ ጀነት የጀሃነም ወደ ጀሃነም ይሄዳል። ከዛ በኋላ በየደረጃው የሚደረጉ የሸፋ አይነቶች አሉ። ከዛ በኋላ ደግሞ መጨረሻ ላይ የጀነቶች ሱራጥን ተሻግረው የጀነት መሆናቸው ተረጋግጦ ጀነት በር ላይ ከደረሱ በኋላ ድጋሚ ጀነት እንዲገቡ ነብዩ ሰለላሁ ዐለይሂ ወሰለም የማስፈቀድ ስራ ይሰራል፣ የማስከፈት ስራ ይሰራል። ይሄ ነው ወኑእሚኑ ቢሸፋዓት ነቢይ በነቢ ሸፋዓ ማማለድ እናምናለን። ሊአህሊል ጀነት ለጀነት ሰዎች አን የድኹሉሃ እንዲገቡ የጀነት መሆናቸው ተረጋግጧል። ሄደዋል፣ ቀርበዋል። ጀነት ጋር በር ጋር ቆመው ነብዩ ሰለላሁ ዐለይሂ ወሰለም አስፈቅደው አስከፍተው ይገባል። ወኑእሚኑ እንደዚሁ እናምናለን ቢልጀነት ወናሪ ጀነትና ናር እሳት አለ ብለን እናምናለን። ፈልጀነቱ ጀነት ዳሩ ነዒሚ የጸጋ የድሎት የቅንጦት ሀገር ናት። አለቲ አዐደሃ አላሁ አላህ ያዘጋጃት ሀገር ናት። ሊልሙእሚኒና ለሙእሚኖች፣ አልሙተቂና አላህን ተባረከ ወተዓላ ለሚፈሩ ለዲናቸው ለሚጠነቀቁ ሰዎች ያዘጋጃት ሀገር ናት ጀነት። ነስአሉላህ የጅዐለና ሚን አህሊሃ። ፊሃ ጀነት ውስጥ አለ ብለን እናምናለን። ሚን ነዒሚ ከጸጋ አይነት ማ ላ ዐይኑን ረአት የሰው አይን አይቶት የማያውቅ፣ ወላ ኡዙኑን ሰሚዐት ጆሮ ሰምቶት የማያውቅ፣ ወላ ኸጠረ ውል ብሎ ታስቦም የማይታወቅ ዐላ ቀልቢ በሸር የሰው ልጅ ልብ ውስጥ በሰው ልጅ ልብ ውስጥ ታስቦ ውል ብሎ የማይታወቅ የጸጋ የኒዕማ አይነት ጀነት ውስጥ አለ ብለን እናምናለን። ጌታ አላህ ምን ብሏል ይህን አስመልክቶ? ፈላ ተዕለሙ ነፍሱን ማንኛውም ነፍስ አታውቅም፣ ማ ኡኽፊየ ለሁም አላህን ለሚፈሩ ሌሊት ለሚሰግዱ ሰዎች የተደበቀላቸውን በሚስጥር አኼራ ላይ የተደበቀላቸውን አያውቁም። ሚን ቁረቲ አዕዩኒን ከአይን ማረፊያ ከመደሰቻ የመደሰቻ አይነት የአይን ማረፊያ አይነት ብዙ አለላቸው። ጀዛአን ቢማ ካኑ ያዕመሉን ይሰሩት በነበረው መልካም ስራ ሳቢያ በመልካም ስራቸው ምክንያት ለዚያ መልካም ስራቸው ጀዛ እንዲሆንላቸው ያመኑ መልካም ስራ የሰሩ ሌሊት ተነስተው የሰገዱ አላህን ከጀሃነም እሳት አድነኝ ብለው የተማጸኑ ማረኝ ዘንልኝ ጀነት ከሚገቡ ባሮች አድርገኝ ብለው ተናንሰው ተዋድቀው አላህን ሲለምኑ የነበሩ ጀነት ይገባሉ። ጀነት ገብተውም ማ ላ ዐይኑን ረአት አይን አይቶት የማያውቅ ጆሮ ሰምቶት የማያውቅ ልብ አስቦት የማያውቅ ጸጋን ያገኛል። ይሄን ነው አላህ በቁርአን ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ያለው። ቁረተ አዕዩን ማለት የአይን ማረፊያ ማለት የሚያስደስት የሚያረካ ነገር ማለት ነው። የትኛውም የሰው ልጆች የሚወዱት የሚያስደስታቸውን ነገር ሲያዩ አይናቸው ይደሰታል። አይናቸው እሱ ላይ ያርፋል። የማያስደስታቸው ነገር ሲሆን ትንሽ አይቶት አይን ዞር ይላል። የሚያስደስት ነገር ሲሆን አይን እዛ ላይ ተተክሎ ይቀራል። ቁረት አዕዩን ቀረ ማለት መርጋት ማለት ሰዎች በጣም የሚወዱት የሚመኙት የሚፈልጉትን ነገር ሲያዩ አይናቸው ከዛ ከሚያዩት ነገር አይነቀልም፣ አይጠግቡትም። አይተው አይተው እንደው በሌላ ምክንያት ወደ ሌላ እንኳ ዞር ቢሉ ወደ እሱ ይመለሳሉ። ሌላ ቦታ እንኳ ቢሄዱ ተመልሰው መጥተው እስኪያዩ ድረስ ይጨንቃቸዋል። ጀነት ላይ የአይን ማረፊያ የአይን መርጊያ አላህ ደግሶላቸዋል፣ ደብቆላቸዋል። አይን የሚረጋው ልብ ሲረጋ ነው። ልብ የሚረጋውም አይን ሲረጋ ነው። እዚህ በኢማን የረጉ የተረጋጉ አኼራ ላይ የአይን መርጊያ የአይን ማረፊያ የልብ መርጊያ የሆነ ጀነትን አላህ ያዘጋጅላቸዋል። ወናር እሳትም አለ ብለን እናምናለን። እሳት ደግሞ ዳሩል ዐዛቢ የስቃይ ሀገር ነው። አለቲ አዐደሃ አላሁ ተዓላ አላህ ያዘጋጃት በመሰረቱ ሊልካፊሪነ ለካፊሮች፣ አዛሊሚነ በዳይ ለሆኑ ያዘጋጀው ነው። በመሰረቱ ጀሀነም የተዘጋጀችው ለካፊሮች ነው። ሙስሊም ከሆኑትም ውስጥ ወንጀል የሰሩ በዛ እሳት ይቀጣሉ፣ አላህ በረሕመቱ ይቅር ካላላቸው። ፊሃ በጀሀነም ውስጥ በእሳት ውስጥ ሚነል ዐዛቢ ወነካል የቅጣትና የስቃይ አይነት አለ። ማ ላ የኽጡሩ ዐለል ባል የሰው ልጅ ልብ ላይ ውል ሊታሰብ ማይችል የስቃይ አይነት አለ፣ የስቃይ ማት አለ። ባል ማለት ልብ ማለት ነው። ብዙ አይነት ስቃይ ሊኖር ይችላል ዱንያ ላይ ያየነው የሰማነው። እንደው በሰው ልጅ አእምሮ እንዲህ ነው ተብሎ ሊታሰብ የማይችል የስቃይ አይነት እሳት ውስጥ አለ። ለዛም ያበቃው ምንድን ነው? አንደኛ ደረጃ ኩፍር ነው፣ ሽርክ ነው፣ ቢድዓ ነው፣ ወንጀል ነው። አላህ የከለከለውን ማድረግ ነው። አላህ ያዘዘውን ከማድረግ ወደ ኋላ ማለት ነው። መጥፎ ሰው መሆን፣ በዳይ መሆን። ኢና አዕተድና እኛ አዘጋጅተናል አለ አላህ ተባረከ ወተዓላ ሊዛሊሚነ ለበዳዮች ለግፈኞች አዘጋጅተናል ናረን እሳትን። አሓጠ ቢሂም እነሱን ይከባቸዋል። እዛ እሳቶች የተገቡትን ሱራዲቁሃ የእሳት የጀሃነም እሳት አጥሯ ይከባቸዋል። መሸሽ አይቻልም። የዱንያ እስር ቤት ከታጠረው በላይ ጀሃነም ታጥራለች። አንድ የዛ ውስጥ የገባ ሰው ሁሌ እየተሰቃየ ነው የሚኖረው፣ እየነደደ ነው የሚኖረው። እረፍት የለም፣ ማምለጥ የለም። ወየስተጊሱ ሸሽተው ማምለጥ ስለማይችሉ ደግሞ የስተጊሱ የድረሱልኝ ጥሪ ቢያሰሙ ተቃጠልኩኝ፣ ድረሱልኝ፣ አድኑኝ ቢሉ يغاثوا በእርዳታ መልኩ ይቀርብላቸዋል። بماء ውሃ፣ ምን አይነት ውሃ? كالمهل የዘይት ጭላጭን የሚመስል፣ ዘይት ተጠብሶበት ተሰርቶበት ተሰርቶት መጨረሻ ላይ የሚቀር አተላ ነገር አለ። እንደዛ አይነት የጋለ የዘይት ጭላጭ የሚመስል የውሃ ፈሳሽ ነገር ይቀርብላቸዋል። ተጠጥቶ ጥም የሚቆርጥ አይደለም። يشوي الوجوه ሊጠጡት ወደፊታቸው ከፍ ሲያደርጉት ከግለቱ የመጣ ፊታቸውን ይጠብሰዋል እሳቱ። ግለቱ የሚጠጣው የሙህሉ ግለት ገና ወደፊታቸው ሲያስጠጉት አፋቸውን ሳያስነኩት በፊት ፊታቸውን ይጠብሳል። ከደጋ ቀደምቶች ከሙፈስሮች እንደተነገረው ገና ወደፊታቸው ሲያስጠጉት እንፋሎቱ የፊታቸውን የጭንቅላታቸውን ቆዳ ገሽልጦ ልጦ እዛ መጠጫው ላይ ሙህሉ ያለበት መጠጫ ላይ ይጥለዋል ተብሎ። ቢእሰ ሸራብ ምንኛ የከፋ መጥፎ መጠጥ ነው። ቢእሰ ሸራቡ መጠጡ ከፋ መጥፎ መጠጥ ነው። ወሳአት ሙርተፈቃ ጀሀነም መኖሪያ መቀመጫነቷ ከፋ፣ መደገፊያነቷ፣ መግቢያነቷ፣ መኖሪያነቷ ከፋ። መጥፎ መግቢያ ቢኖር ጀሀነም ነው። የሚበሉት እሳት ነው፣ የሚጠጡት እሳት ነው፣ የሚለብሱት እሳት ነው፣ የሚቀመጡት እሳት ላይ ነው። ከላይ ጣሪያቸው እሳት ነው፣ ግራ ቀኛቸው እሳት ነው። በእሳት የተከበቡ ናቸው። ወሁም ገርቃ ፊናር በእሳት የተዋጡ ናቸው። ወተግሻ ውጁሃሁም النار لهم من فوقهم ظلل من النار ومن تحتهم ظلل ذلك يخوف الله به عباده يا عبادي فاتقون ይላል። ጀሀነም የገቡ ሰዎች ከላያቸውም የእሳት ጥላ አለላቸው፣ ከታቻቸውም የእሳት ጥላ አለላቸው። ومن فوقهم غواش ከላይ ከታች ከፊት ከኋላ በእሳት የተከበቡ ናቸው። ይሄ ባሮቹን አላህ የሚያስፈራራበት ቅጣቱ ነው። ባሮቼ ሆይ ፍሩኝ፣ ተጠንቀቁኝ ይላል። ለዚህ የሚያበቃው ወንጀል ነው። ለዚህ ነው ስለ እሳት የሚናገሩ አንዳንድ አንቀጾች ላይ አላህ ምን ይላል? ወማ ዘለምናሁም ወላኪን ካኑ ሁሙ ዛሊሚን። እኛ አይደለም የበደልናቸው እነሱ ራሳቸው ናቸው በዳዮች። ማሊክ የሚባለውን መላኢካ ይማጸናሉ። ወናደው ያ ማሊኩ ሊየቅዲ ዐለይና ረቡክ፣ እስከ መቼ እንደዚህ እየነደደን እንኖራለን? እባክህ ጌታ የሞት ፍርድ ይፍረድብን ይላሉ። ቃለ ኢነኩም ማኪቱን፣ አይ መውጣት የለም እንደዚሁ እየተሰቃያችሁ ሁሌ ትኖራላችሁ ይባላል። ለዚህ አይነቱ ቋሚ ዘላለማዊ ስቃይ የሚዳርገን ወንጀል፣ ኩፍር፣ ሽርክ፣ አጥፊ ከባባድ ወንጀሎችን መራቅ መጠንቀቅ ያስፈልጋል። ወሁማ ጀነትና ጀሀነም መውጁደታን ልአነ አሁን አሉ ብለን እናምናለን። ወሁማ ጀነትና ጀሀነም መውጁደታን ልአን አሁን አሉ ብለን እናምናለን። ወለን ተፍነያ አጠፋም አያልቁምም፣ አበደል አቢዲነ ለዝንተ ዓለም ለዘላለም መቼም መቼም አይጠፉም ብለን እናምናለን። ይሄ ሁለት ነገር ነው የያዘው። አንደኛ ጀነትና ጀሀነም አሁን አሉ ብለን እናምናለን። ሁለተኛው ወደፊትም አይጠፉም ብለን እናምናለን። ጀነትና ጀሀነም ቋሚዎች ናቸው ብለን እናምናለን። ወመን ዩእሚን ቢላሂ በአላህ ያመነ ወያዕመል ሷሊሓ መልካም ስራንም የሰራ ዩድኺልሁ ጀናቲን አላህ ጀነት ያስገባዋል። ተጅሪ ይፈሳል ሚን ታሕቲሃ ከጀነት በስተስር በኩል አልአንሃሩ የወንዝ አይነቶች የማር ወንዝ፣ የወተት ወንዝ፣ የውሃ ወንዝ፣ ወንጀል የሌለበት ጉዳት የሌለበት የኸምር አስደሳች መጠጥ ወንዝ ከስሯ የሚፈስ ጀነት ውስጥ አላህ ያስገባዋል። ያመነ መልካም ስራ የሰራ ኻሊዲነ ፊሃ አበዳ እዛ ጀነት ውስጥም በጸጋ ለዘላለም ይኖራሉ። ውጡ አይባሉም። ክራይ አልቋል አይባልም። ኮንትራት አልቋል አይባልም። የሚሰጣቸው ነገር አያልቅም። አይታመሙም፣ አያስቡም፣ አይተክዙም፣ አያረጁም፣ አይሞቱም። قد أحسن الله له رزقا እንዲህ አይነቱን ማዕረግ አላህ የሰጠው ሰው ሲሳዩን በእርግጥ አሳምሮለታል። አላህ ጀነት ያስገባው ሰው በእርግጥ ሲሳዩን አሳምሮለታል፣ ህይወቱን አሳምሮለታል። ከዚህ የተፈለገው خالدين فيها أبدا የሚለው ክፍል ነው። ጀነት የገቡ ለዘላለም እዛ ይኖራል፣ አይወጡም፣ አይሞቱም፣ አይሰደዱም፣ አይባረሩም። በተቃራኒው ደግሞ إن الله አላህ لعن الكافرين ከሃዲዎችን ረግሟቸዋል፣ ከእዝነቱ አርቋቸዋል። وأعد لهم سعيرا የጋለ የጀሃነም እሳትን አዘጋጅቶላቸዋል። خالدين فيها أبدا እሳት ውስጥ ለዘላለም እየተሰቃዩ ይኖራሉ። لا يجدون وليا ወዳጅን አያገኙ አደጋን የሚከላከልላቸው፣ ولا نصيرا አደጋ ውስጥ ከገቡ በኋላ የሚያወጣቸው ረዳትም አያገኙ። ከዚህም የተፈለገው خالدين فيها أبدا የሚል የጀነቶቹ ጀነት ውስጥ ለዘላለም ይኖራሉ በደስታ፣ የጀሃነሞቹም ጀሃነም ውስጥ ይኖራሉ ለዘላለም በስቃይ። يوم تقلب وجوههم ፊታቸው በሚገለባበጥበት ቀን في النار እሳት ውስጥ የጀሃነም እሳት ውስጥ ፊታቸው እየተገለባበጠ በሚጠበስበት ቀን يقولون ያኔ ይላሉ يا ليتنا ዋ ምኞታችን ተመኘን እንመኛለን ምን أطعنا الله ዱንያ ላይ ያለን አላህን በታዘዘን ኖሮ وأطعنا الرسولا መልእክተኛውን በታዘዘን ኖሮ ለዚህ አንበቃም ነበር ይላል። إذن ጀሃነም የመግባት ትልቁ ሰበብ ምንድን ነው? አላህና መልእክተኛውን አለመታዘዝ ነው። ጀነት የመግባት ትልቁ ሰበብ ምንድን ነው? አላህና መልእክተኛውን መታዘዝ ነው። አድርጉ ያሉትን ማድረግ፣ ተው ያሉትን መተው። إذن ጀነትና ጀሃነም ዘላለማዊ ናቸው፣ አይጠፉም። በጣም ጥቂት ጀሃነም ትጠፋለች ያሉ አሉ። ነገር ግን ضعيف የሆነ ቀውል ነው። ከእብኑ ተይሚያ ከእብኑል ቀይም ጀሃነም ትጠፋለች የሚል ንግግር እንደተገኘ ተነግሯል። እነሱም ቢሆን የራሳቸው ንግግር አይደለም፣ ከቀደምቶች የተናገሩት ነው። ትጠፋለች ከተባለም ትክክል ኢብኑ ተይሚያ ብለውታል ከተባለም ሙስሊም ሆኖ በጊዜያዊነት በወንጀሉ ብቻ ተቀጥቶ እንዲወጣ ጀሃነም ገብቶ የነበረ ሰው እሱ ተቀጥቶ ሲወጣ እሱ ይቀጣበት የነበረ የጀሃነም ክፍል ይጠፋል ለማለት ነው እንጂ ሙሉ በሙሉ ጀሃነም ይጠፋል ማለት አይደለም። ونشهد እንመሰክራለን፣ بالجنة በጀነት እንመሰክራለን፣ لكل من شهد له الكتاب ቁርአን ለመሰከረለት ሰው፣ والسنة ሐዲስ ለመሰከረለት ሰው ሁሉ እሱ የጀነት ነው ብለን እንመሰክራለን። بالعين በግለሰብ ደረጃ በስምም ይሁን أو بالوصف በሁኔታና በባህሪም ይሁን በመገለጫዎችም ይሁን የጀነት ነው ተብሎ የተመሰከረለትን ሰው ሁሉ የጀነት ነው ብለን እንመሰክራለን። ምን ማለት ነው? فمن الشهادة بالعين በግለሰብ ደረጃ በስም የጀነት ነው ብለን እንመሰክራለን ተብሏል። ከዚህ አይነት አንዱ الشهادة لأبي بكر ለአቡበክር እንመሰክራለን፣ وعمر ለዑመር እንመሰክራለን፣ وعثمان وعلي ለዑስማንም ለዓሊም ونحوهم ለመሰሎቻቸው እሱ የጀነት ነው ብለን በስም እንመሰክርላቸዋለን። ممن عينهم النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም በግል ለይተው በስም እሱ የጀነት ነው፣ እሱ የጀነት ነው፣ እሱ የጀነት ነው ያሏቸው ሰዎችን በጀነት እንመሰክርላቸዋለን። العشرة المبشرين የሚባሉ አሉ። 10 በጀነት የተበሰሩ በስማቸው በአንድ ሐዲስ أبو بكر في الجنة وعمر في الجنة وعثمان في الجنة وعلي في الجنة وطلحة في الجنة وعبد الرحمن بن عوف في الجنة እያሉ 10ሩን ዘርዝረዋል። በሌላ አጋጣሚ ብላልንም የጀነት እንደሆነ ተናግረዋል። አይሻ የጀነት እንደሆኑ ተናግረዋል። ዑካሻ ኢብኑ ሙሕሲን የጀነት እንደሆነ ተናግረዋል። እብን ሸማስ የጀነት እንደሆነ ተናግረዋል። ወህሉ መጀር ኸዲጃ የጀነት እንደሆነች ተናግረዋል። በግለሰብ ደረጃ በዐይን ማለት ተዕይን ማለት እሱ ማለት እሱ እሷ ተብሎ በስማቸው የጀነት የተባሉ የጀነት ናቸው ብለን እናምናለን። ምንም ሳናመነታ ሳንጠራጠር አይሻ የጀነት ናቸው፣ ኸዲጃ የጀነት ናቸው፣ ሐፍሳ የጀነት ናቸው። እነዚህ ሁሉ ተነግሮላቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ሐፍሳ የምትባል ባለቤታቸውን ፈተው ነበር፣ ኒካህ አውርደውላት ነው። ከዛ ጅብሪል መጥቶ ያ መሐመድ ሐፍሳን መልሳት፣ መልሰህ ሚስትህ አድርጋት፣ እሷ ሌሊት ሶላት የምትሰግድ ጾም የምታበዛ ሰው ናት፣ ጀነት ላይም ያንተ ሚስት ናት ብሏቸዋል። በግል ተመሰከረላት እንደማለት ነው። ኸዲጃም እንደዚሁ ለነቢዩ ምግብ ይዛ የሄደች አታቸው ያሉበትን ቦታ እየፈለገች የሄደች ድንገት አደናቅፏት ወድቃ እዛው ነው የሞተችው። ለነቢ ምግብ ይዛ የሄደች ነው የሞተችው። በዛው ሰዓት ጅብሪል ወደ ነቢ መጥቶ ኸዲጃ ምግብ ይዛ ወደ አንተ እየመጣች ነው፣ ሰላም በላት፣ ከአላህ ሰላም ታደርስላት፣ እኔንም ለእኔም ሰላም በልልኝ፣ ደግሞ በጀነት አበስራት፣ ድካም በሌለበት ጩኸት በሌለበት የጀነት ቤት አበስራት፣ ጀነት ላይ ከምርጥ እንቁ ከቀሶብ ቤት ተሰርቶላታል። ጀነት ላይ ያ ቤት ላይ ነሶብ የለም፣ ድካም የለም፣ ሰኸብ የለም፣ ጩኸት የለም። ነቢን አድክማ አታውቅም፣ ነቢ ላይ ጩኸት አታውቅም። ለዛ ነው ተብሏል። በግል አይሻ ማናቸው ኸዲጃ በጀነት ተበስረዋል። ኸዲጃ ጀነት ናት ብሏል። አይሻ ጀነት ናት ይቻላል። አቡበክር ጀነት ናቸው። ከዛ ውጪ ግን በወስፍ ነው የሚቻለው። ነቢዩ በግለሰብ ደረጃ እሱ የጀነት ያላሉትን ሰው እሱ የጀነት ነው አይባልም። በወስፍ ግን ይቻላል። ወስፍ ማለት መገለጫ ማለት ሁኔታ ማለት ነው። ومن الشهادة بالوصف በወስፍ ለጀነት የመመስከር አይነት አንዱ الشهادة لكل مؤمن ለሙእምን ሁሉ أو تقي አላህን ለሚፈራ ሰው ሁሉ በጀነት መመስከር ይቻላል። በጥቅሉ በጅምላ አላህን የሚፈራ እውነተኛ ሙእሚን የሆነ ሁሉ የጀነት ነው ይቻላል። መስፈርቱን ካሟላ ይገባል፣ ካልሆነ አይገባም። ونشهد بالنار በእሳት እንመሰክራለን፣ እሱ የእሳት ነው እንላለን። لكل من شهد له الكتاب ቁርአን ለመሰከረበት ሰው፣ والسنة ሐዲስ ለመሰከረበት ሰው ሁሉ እሱ የእሳት ነው እንላለን። بالعين በስም በግለሰብም ይሁን أو بالوصف በሁኔታ በአይነት እንደዚህ አይነት ሰው ይሄን ያደረገ ሰው የእሳት ነው ይቻላል። በሸሃዳ بالوصف ይባላል። بالعين በስም በግልም ደግሞ እሱ የእሳት ነው ይባላል። መቼ? ቁርአን ሐዲስ ከመሰከረበት። فمن الشهادة بالعين በግለሰብ በስም በእሳት ከመመስከር አንዱ الشهادة لأبي لهب ለአቡ ለሀብ የነቢ አጎት የነበረ እሳቸውን አዛ ሲያደርግ የነበረ ሰው ለሱ የእሳት ነው ብለን እንመሰክራለን። አቡ ለሀብ የእሳት ነው፣ ፊርዓውን የእሳት ነው ይቻላል። النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا ادخلوا آل فرعون أشد العذاب። وعمرو بن لحي الخزاعي ዐምር ብን ሉሐይ አልኹዛዒ የሚባልም ሰው አለ፣ እሱ የእሳት ነው እንላለን። ونحوهما ሌሎችም መሰል በግለሰብ ደረጃ እሱ የእሳት ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም የመሰከሩበት ሰው፣ ቁርአን የመሰከረበት ሰው እሱ የእሳት ነው እንላለን። ዐምር ብን ሉሐይ ለመጀመሪያ ጊዜ ወደ መካ የጣዖትን አምልኮ ያስገባ ሰው። ከዚያ በፊት የመካ ሰዎች ጣዖት አያመልኩም ነበር። አንድ ብሎ ከሻም ከሱሪያ አካባቢ ጣዖትን ይዞ መጥቶ ያመለከ አሊያ ደግሞ ተቀብሮ የነበረን በኑህ ጊዜ ጎርፍ ቀብሮት የነበረ ውድ ሱዋዕ፣ የጉት፣ የዑቅ፣ ነስር የተባሉትን መካ አካባቢ የተቀበረውን አውጥቶ እንዲመለክ ያደረገ እሱ ነው ተብሏል። ጀሀነም ላይ የሆድ ዕቃ ወጥቶ ሲሽከረከር አየሁት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የአላህ ቤት ላይ መካ ላይ ሽርክ እንዲስፋፋ ሰበብ የሆነ ሰው። ومن الشهادة بالوصف በወስፍ በሁኔታ በመገለጫ እንዳጠቃላይ በመለያ የእሳት ነው ብሎ ከመመስከር አንዱ الشهادة መመስከር ይቻላል። لكل كافر ካፍር ለሆነ ሰው ሁሉ፣ أو مشرك ሙሽሪክ ለሆነም ሰው፣ شركا أكبر ትልቅ ሽርክን ለሚያሻርክ፣ أو ወይም ደግሞ منافق ትልቅ ኒፋቅ ላለበት ሰው ሙናፊቅ ሁሉ የጀሃነም ነው፣ ሙሽሪክ ሁሉ የእሳት ነው፣ ካፊር ሁሉ የእሳት ነው ይቻላል። በግለሰብ ደረጃ ግን አንድን ሰው ካፍር እንኳ ቢሆን እሱ የእሳት ነው አትችልም። ሰልሞ ሊሞት ይችላል። በል አልፎ ተርፎ ሲሞት ራሱ ዛሬ ጠዋት አየኸው መስቀል አንጠልጥሎ አየኸው፣ ከቤተ ክርስቲያን ሲመጣ አየኸው ጠዋት ላይ ረፋድ 5 ሰዓት ላይ ሞተ ተባልክ ወይ ሞተች ተባልክ፣ ጎረቤት የነበረ ካፍር እሱ የእሳት ነው ማለት አትችልም። አረ እንደው በጣም ጠበብ አድርገውት አጠገቡ የሞተው እንኳ ብታየው እሱ የእሳት ነው ማለት አትችልም። አይ ይቻላል ያሉ አሉ። በዘመናችን ካሉትም ሼኹና ሼኽ አብዱልዐዚዝ አልራጅሒና وكذلك ሼኹና ሼኽ ሷሊሕ አልፈውዛን በሁለቱ መሃል በሌሎችም ማለት ነው ኺላፍ ያለበት ጉዳይ። ከፊሎቹ ካፍር ሆኖ መኖሩና እዛው ክፍር ላይ ምንም ሳይለውጥ መሞቱ ከተረጋገጠ እሱ የእሳት ነው ቢባል ችግር የለውም። በካፍር ቀብር በኩል ባለፍከ ቁጥር ሁሉ በእሳት አበስረው የሚል ስላለ፣ አይ ሌሎች ደግሞ በጥቅሉ ነው እንጂ ካፍር ሁሉ የእሳት ነው የሚባለው አንድ ግለሰብ መጨረሻ ሲሞት እስላምን አውቆ ተቀብሎ ሞቶ ሊሆን ይችላል። ምን አገባህ አንተ? በጥቅሉ ካፍር ሁሉ የእሳት ነው በል እንጂ በግለሰብ ደረጃ በኩፍር ኖሮ ሲሞት ያወቀውን ሰው ሁሉ አንተ በእሳት ፈርዳበት እሱ የእሳት ነው አትበል። አደጋ ነው። ሐቂቃ ኺላፍ አለበት ነጥቡ። በኩፍር ኖሮ የሞተ ቅድም እንዳልነው 5 ሰዓት ላይ አግኝተኸው ቤት ገብቶ 6 ሰዓት ላይ ሞተ ብትባል በል ከዛ አልፎ 6 ሰዓት ከ5 ላይ ሲሞት አጠገቡ እንኳ ብትኖር በውስጡ ስለ እስልምና ሲያስብ ኖሮ በዛች ሰዓት የአላህን ብቸኝነት አምኖ መስክሮ ሞቶ ሊሆን ይችላል። አንድ እሱ የእሳት ነው በማለት ምን ታገኛለህ አንተ? በጥቅሉ ካፍር የእሳት ነው በል። እሱ የእሳት ነው ማለት ግን ምናልባት ሰልሞ የሞተን ሰው የእሳት አድርገህ ሊሆን ይችላል። አይገባም። መጠንቀቅ ያስፈልጋል። አስተማሪዎች እንጂ ፈራጆች መሆን የለብንም። እኛ ከፈረድንም በጅምላ አላህ በፈረደው መልኩ አቡ ለሀብ የእሳት ነው ላንቃህን እስኪያምህ ድረስ በል ችግር የለም። ሰዎች ኩፍር ለእሳት እንደሚዳርግ መቀጣጫ መማሪያ ይሆናል። ፊርዓውን የእሳት ነው በል፣ ዐምር ብን ሉሐይ የእሳት ነው በል፣ በስም በግል እንዲህ ነገር ካማረህ ማለት ነው ካስፈለገ ያለምንም ጥርጥር ማለት የሚቻለው ካፊሮች ሁሉ የእሳት ናቸው፣ ሙናፊቆች ሁሉ የእሳት ናቸው፣ ሙሽሪኮች ሁሉ የእሳት ናቸው ትችላለህ። አንድ ግለሰብን ግን የእሳት ነው ለማለት አትችልም። እሱና በአላህ መሃል የሆነውን አታውቅም። መጨረሻ ላይ ሰልሞ ሊሆን ይችላል። በተለይ ቆሞ የሄደውን እሱ የእሳት ነው አይባልም። እሱ ካፍር ነው በል፣ የእሳት ነው ግን አይቻልም። አላህ ይጠብቀን፣ አላህ ይጠብቀን። እሱ ሰልሞ የጀነት ሆኖ አንተ ከፍሬ እሳት ልትሆን ትችላለህ። ማንም ፍጻሜውን አያውቅም። الأمور بالخواتيم።
ونؤمن እናምናለን፣ بفتنة القبر የቀብር ፈተና አለ ብለን እናምናለን። وهي የቀብር ፈተና ማለት سؤال الميت የሞተን አካል መጠየቅ ማለት ነው። في قبره ቀብር ውስጥ ሟችን መጠየቅ የቀብር ፈተና ይባላል። ስለምንድን ነው የሚጠየቀው? عن ربه ጌታህ ማን ነው ተብሎ መጠየቁ፣ ودينه ዲንህ ሃይማኖትህ ምንድን ነው፣ ونبيه ነቢይህ ማን ነው ተብሎ ይጠየቃል። ይሄ የቀብር ፈተና ይባላል። ለማንም አይቀርም። ይሄ اللهم إلا ለህፃናት ሊቀር ይችላል ተብለዋል። ለስዲቆች ሊቀር ይችላል ተብለዋል፣ ስዲቅ ሆነዋልና። ለሹሃዳዎች ሊቀር ይችላል ተብለዋል። ሰይፍ አናቱ ላይ في سبيل الله ማረፉ ብቻ ፈተናውን እንዲያልፍ ያደርገዋል። إلى غير ذلك ተብሏል። አቂደቱል ዋሲጥያ ላይ ሌሎችም ላይ ይህ በሰፊው አልፏል። ይህም ላይ ኺላፍ አለበት፣ ለማንም አይቀርም ተብሏል። ማነው ጌታ? ማነው ነብይህ? ምንድነው ዲንህ? እዚህ ዱንያ ላይ በቀላሉ እንደው ኮርጆ መመለስ ይቻል ይሆናል። እዛ ግን መመለስ ከደም ከስጋ ጋር ካልተዋሃደ በተግባር ካልኖሩት በቀላሉ ማስታወስ አይቻልም። ያኔ يثبت الله الذين آمنوا እነዚያ ያመኑትን አላህ ያጸናቸዋል። بالقول الثابت ጽኑ በሆነው የ لا إله إلا الله የኢማን የተውሂድ ቃል ላይ አላህ አጽንቷቸው ጌታህ ማን ነው ሲባሉ አላህ ይላሉ። ነቢይህ ማን ነው? ሙሐመድ። በአንዳንድ ዘገባዎች የነቢን ምስል መላኢካ አምጥቶ ያሳያቸዋል ለሰዎች ቀብር ላይ። ይሄ ሰውዬ ማን ነው ለእናንተ ተልኮ የነበረው ተብሎ ሲጠየቅ ነቢይን ያወቀ በሱናቸው በአይነ ብርሃኑ በልብ በአይነ ህሊናው ያያቸው ሰው ይሄማ ሙሐመድ ነው፣ ሁዳን መልካም እውቀትን መልካም ስራን ይዞልን ወጥቷል፣ በሱ አመነን ተቀበለን ተከተልነው ይላሉ። ፈተና ያልፋሉ ማለት። ሌሎች ደግሞ ሰው ሙሐመዱ ረሱሉላህ ሲል ሰምቼ ነው ያልኩት እንጂ አላውቅም ይላሉ። በመዶሻ ተመተው ወደ መሬት ይሰምጣሉ። في الحياة الدنيا وفي الآخرة አማኞችን በዱንያም በአኺራ አላህ ያጸናቸዋል ተውሂድ ላይ ኢማን ላይ። فيقول المؤمن ሙእምን ይላል ربي الله ጌታ ማን ነው ሲባል ጌታ አላህ ነው ይላል። ዲንህ ምንድን ነው ሲባል وديني الإسلام ዲኔ ሃይማኖቴ እስላም ነው ይላል። ነቢይህ ማን ነው ሲባል ونبيي محمد የኔ ነቢይ ሙሐመድ ነው። ይሄ ግን የሚባለው እንዲሁ ዝም ብሎ በቀላል አይደለም። ቅድም እንዳልኩት ዱንያ ላይ ከኖሩት ነው፣ ከተገበሩት ነው፣ ከደም ከስጋ ጋር ከተዋሃደ ነው፣ ቀን ከሌሊት ከተለመደ ነው፣ እድሜ ልክ ከተለመደ ነው። وأما الكافر ካፊርማ ከሃዲ والمنافق መሀል ሰፋሪ አስመሳይማ فيقول ይላል من ربك ما دينك من نبيك ሲባል لا أدري አላውቅም ይላል። ጌታዬ ማን እንደሆነ አላውቅም። ምክንያቱም ዱንያ ላይ አላህን ካላወቀ፣ አላህን ካልፈራ፣ ካላከበረ፣ በሸሪዓው ካልኖረ አያውቅም። سمعت الناس يقولون شيئا ሰዎች የሆነ ነገር ሲሉ ሰምቼ ነበረ። فقلته ስል የነበረው لا إله إلا الله ምን እንደሆነ አላውቅም። ቃሉን ሰዎች ሲሉ ሰምቼ ነበር ምለው። ሙሐመዱን ረሱሉላህ ምን እንደሆነ አላውቅም። ሰዎች ሲሉ ሰምቼ ብቻ ነበር ሙሐመዱን ረሱሉላህ ምለው። ኢስላም ምን እንደሆነ አላውቅም ነበር። ሰው ሲል ሰምቼ ነበረ ኢስላም ነኝ ሙስሊም ነኝ ምለው ይላል። ይሄን ደግሞ ፈተና ይወድቃል። ዓለም ላይ አለ የተባለ ትልቅ ተራራ ቢመታበት እሱን ፈረካክሶ ሊያስወግድ በሚችል መዶሻ እንደዚህ አይነት ሙናፊቅ አናቱ ይመታል። لا أدري لا أدري ይላል። لا دريت ولا تليت ያላነበብከው ያልጠየክ ብለው በመዶሻ ይመቱታል ተብሎ ይህ አይነቱ መደናገር ዱንያ ላይ አኼራ ላይ ቀብር ውስጥ እንዳይገጥም ዛሬ ማወቅ፣ መማር፣ መጠየቅ። ማወቅ ብቻ አይደለም መተግበር፣ ያወቁትን መሬት ላይ አውርዶ መኖር፣ እውነተኛ ሙስሊም መሆን፣ እውነተኛ የነቢ ተከታይ መሆን፣ እውነተኛ የሸሪዓ ተግባሪ መሆን፣ አላህን መፍራት፣ መውደድ፣ ህጉን መጠበቅ ያስፈልጋል። ونؤمن እናምናለን بنعيم القبر በቀብር ጸጋ للمؤمنين ለሙእሚኖች። የቀብር ፈተና አለ፣ ጥያቄው ነው። ከጥያቄው በኋላ ጥያቄ ላለፈ ሰው ነዒም ጸጋ አለው፣ ጥያቄ ላላለፈ ደግሞ አዛብ ስቃይ አለው ብለን እናምናለን። الذين تتوفاهم الملائكة እነዚያ መላኢኮች የሚገድሏቸው طيبين ጥሩዎች ሆነው ኖረው፣ ጥሩዎች ዱንያ ላይ ጠይብ ንጹህ አማኝ አላህን ፈሪ ሸሪዓን አክባሪ ሆነው የኖሩ ጠይብ ጥሩ ሰዎች መላኢካ ሲገድላቸው የቁሉነ መላኢኮች ይሏቸዋል ሰላሙን ዓለይኩም ሰላም ሁሉ ለእናንተ ይሁን። ሰላሙን ነኪራን ሰላም ሁሉ ለእናንተ ይሁን፣ ምንም አደጋ ስጋት የለባችሁም ካሁን በኋላ። አንድ ሞት ነው ያለችው፣ አሁን ትገላገሏታላችሁ። ከዛ በኋላ መከራ ስቃይ አይነካችሁም። ኡድኹሉል ጀነ ጀነት ግቡ። ይሄ የሚባለው ሲገድሏቸውም ነው፣ መላኢኮች ወርደው ያረጋጓቸዋል ተብሏል። ከሞቱ በኋላ ጀነት ሲገቡ የቅያም ቀንም ኡድኹሉል ጀነተ ጀነት ግቡ ቢማ ኩንቱም ተዕመሉን ዱንያ ላይ ተሰሩት በነበረው መልካም ስራችሁ ምክንያት ጀነት ግቡ ይሏቸዋል፣ ያረጋጓቸዋል። ጀነት ላይ በሰላም ይኖራል። ነፍሳቸውን ሲያወጡ ሰላም ይሏቸዋል።
ሰላም ለእናንተ ነው ካሏቸው ቀብር ስቃይ የለባቸውም ማለት ነው። ونؤمن بعذاب القبر የቀብር ስቃይ መከራ አለ ብለን እናምናለን። للظالمين ለበዳዮች፣ الكافرين ለካሃዲዎች ቀብር ላይ ስቃይ ይጠብቃቸዋል፣ ፈተናውን ይወድቃሉ። ولو ترى ብታይ ኖሮ የሰው ልጅ ሆይ إذ الظالمون በዳዮች في غمرات الموت የሞት መከራ ውስጥ ሆነው ብታያቸው ነው። የሞት መከራ ውስጥ በሆኑበት ጊዜ ብታያቸው ኖሮ ምን የተደረገ والملائكة መላኢኮች باسطو أيديهم እጆቻቸውን ይዘረጋሉ ወደ እነሱ ወደ ሟቾች በዳይ ሆነው አመፀኛ ሆነው ወንጀለኛ ሆነው እምቢ ባይ ሆነው የኖሩ ሰዎች ራሳቸውን በድለው ሲሞቱ መላኢኮች ወደ እነሱ እጃቸውን ዘርግተው أخرجوا أنفسكم አውጡ ነፍሳችሁን ስጡ ያሉ ይጠይቋቸዋል። አምጡ ነፍሳችሁን ይሏቸዋል። አንድ ተፍሲር። ሌላኛው ተፍሲር أخرجوا أنفسكم እስቲ አቅሙ ካላችሁ ነፍሳችሁን አድኗት አስመልጧት ይሏቸዋል። አምጡ ነፍሳችሁን ስጡ ልንወስዳት ነው ይሏቸዋል። ነፍሳቸው ፈርታ ሰውነታቸው ላይ ትደበቃለች፣ ትሸሻለች። እሾህ ላይ የተሰጣ እርጥብ ጋቢ ከሾህ ላይ ሲነሳ እንደሚመዘዘው ነፍሳቸው ሰውነታቸው ላይ ገብታ በግድ ስትወጣ ሰውነታቸው ይሰቃያል፣ ይበጣጠሳል። እኛ ባናይ ውስጣቸው ይቆስላል፣ ይታመማል። أخرجوا أنفسكم ያሰቃዩ ግንባራቸውን ደረታቸውን የመቱ መላኢኮች ሲያሰቃዩአቸው አውጡ እስቲ ነፍሳችሁን አድኗት ከቻላችሁ ይሏቸዋል። ታዲያ ለምን በዛ ልክ መላኢካ ከመታው ጣረሞት ላይ ያለ ሰው አይጮህም ከተባለ የሚጮህበት አቅም አያገኝም። አቅም ስለሚያጣ ነው፣ ስለሚደክመው ነው እንጂ በሰከራተል መውት የሚመታውን አይነት ምት የሰው ልጅ የሚመታው ምት የለም በመላኢካ እጅ ተመልከት። በሰከራተል መውት ጊዜ በዳይ ወንጀለኛ የነበረ ሰው መላኢኮች ሲመቱት የሚታመመውን አይነት ህመም የሰው ልጅ አይታመምም። ትንሽ መርፌ እሾህ ሲወጋው የሚጮህ የሰው ልጅ በዛ ሰዓት ነው የማይጮህም፣ የመጮህ አቅምም አይኖረው፣ ይደክማል። إن للموت سكرات نسأل الله يهون علينا سكرات الموت። اليوم تجزون ዛሬ ትመነዳላችሁ፣ عذاب الهون የውርደትን ስቃይ ቅጣት ትመነዳላችሁ፣ ትቀጣላችሁ። بما كنتم تقولون على الله ትሉ ስለነበረ ስትሉ የነበራችሁ በመሆናችሁ አላህ ላይ غير الحق እውነት ያልሆነን ሐቅ ያልሆነን ነገር አላህ ላይ ትናገሩ ስለነበረ وكنتم عن آياته تستكبرون የአላህ አንቀጾችን ከመቀበልም ትኩራሩ ስለነበረ ዛሬ ትዋረዳላችሁ፣ ዛሬ ትሰቃያላችሁ ያሉ ያሰቃዩ ይገድሏቸዋል። ይሄ ሲሞቱ ይጀምራቸዋል፣ ቀብር ላይ ይቀጥላል። ቅያማ ሲቆም ደግሞ መከራው ይበረታል። والأحاديث في هذا ሐዲሶች في هذا በዚህ ዙሪያ በቀብር ፈተና፣ በቀብር ስቃይ፣ በቀብር ጸጋ ዙሪያ كثيرة ብዙ ናቸው። معلومة የሚታወቁም ናቸው። ለእውቀት ቅርብ ለሆነ ሰው በዚህ ዙሪያ የተነገሩ ሐዲሶች ብዙ ናቸው። فعلى المؤمن ሙእምን أن يؤمن ማመን ይጠበቅበታል። بكل ما جاء به الكتاب والسنة ቁርአንና ሐዲስ ይዞት የመጣን ነገር ሁሉ ሙእምን አምኖ ሊቀበል ይገባዋል። በዘመናችን የቀብር ቅጣት የለም፣ ቀብር ላይ ስቃይ የለም፣ ካሜራ አስገብተን አየን፣ የተቀበረውን ሰው ከቀናት በኋላ ከፍተን አየነው እንደዛው ነው ያለው ያሉ የሚጃጃሉ ጅሎች አሉ። ሳይንስ አወቀን ብለው መሀይም የሆኑ የደነቆሩ ሰዎች። ሳይንስ የሚያውቀው የሚያጠናው ውጭ ላይ ስላሉ ነገሮች ነው። ቁርአን ሐዲስ እየተናገረ ያለው በሰው አይን ስለማይታዩ ነገሮች ነው። በሰው አይንም በለው የሰው እጅ በሰራው ካሜራም በለው አይታይም። ሁለት ሰዎች አንድ አልጋ ላይ ጎን ለጎን ተኝተው አንዱ ጥሩ ህልም አይቶ ተደስቶ ይነሳል። ሌላኛው መጥፎ ህልም አይቶ ልቡ የመታ ይነሳል። አንዱ ያየውን ህልም ለሌላኛው አላየህም ብሎ መከራከር አይችልም፣ አይቷል። የቀብር ቅጣትም እንደዚህ ነው። እዛ ውስጥ ያለ ሰው ያየዋል፣ ውጭ ያለ ሰው አያየውም። ውጭ ያለ ሰው ቢያየው ገይብ መሆኑ ይቀር ነበረ። ሙእሚኖች በገይብ ያምናሉ። ቁርአን ስለተነገረ ብቻ ለአንተ በዓይንህ ባይታይህም ለጭንቅላትህ ባይገባህም ቁርአን ስለተናገረ ማመን አለብህ። የቀብር ቅጣት የለም ማለት በቁርአን ማስተባበል ነው። ቁርአን ውስጥ እንዳለ ተነግሯል፣ ተጠቁሟል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة የሚለው በቀብር ቅጣት ተፈስሯል። ሐዲስ ላይም ሶሒህ በሆነ ሐዲስ ነብዩ صلى الله عليه وسلم وأعوذ بك من عذاب القبر ከቀብር ቅጣት ባንተ እጠበቃለሁ ያሉ ነብዩ ዱዓ ያደርጉ ነበር። እንድናደርግም አስተምረው ነው። ከሌለ ነገር ነው እንዴ እጠበቃለሁ ብሎ የሚሉት። አኼራ ላይ ቅጣት የለም ማለት እኮ ያስይዛል። ይሄ አንድ ሰው ቀብር ቅጣት የለም ካለ፣ ስቃይ የለም ካለ አኼራ ላይ ቅጣት የለም እንደማለት ነው። ለምን የለም? ዱንያ ላይ የተለያዩ ፈተናዎች እንዳሉት ሁሉ ከሞት በኋላም ፈተናዎች ይኖራሉ። من هذه الأمور الغيبية እንደዚህ አይነት ገይብ ሩቅ የሆኑ አሁን ማይታዩ ወደፊት የሚሆኑ በቁርአን ሐዲስ የተነገሩ ነገሮች ሁሉ አማኝ ሊያምን ይገባዋል። وألا يعارضها በቁርአን ሐዲስ የተነገሩ ገይቦች አሁን ማይታዩ ወደፊት ይሆናሉ የሚባሉ ነገሮችን ألا يعارضها ሊጋጫቸው፣ ሊያጋጫቸው፣ ሊያጣርሳቸው አይገባም። بما يشاهد في الدنيا ዱንያ ላይ ከሚያየው ነገር ጋር ሊያነጻጽራቸው አይገባም። እንዴት ይሆናል ይሄ አይሆንም ብሎ ሊያነጻጽር ሊያጋጭ አይገባም። فإن أمور الآخرة የአኼራ ጉዳይ لا تقاس አይለካም፣ بأمور الدنيا በዱንያ ጉዳይ አይለካም፣ አይመዛዘንም። ዱንያ ሌላ ነው፣ አኼራ ሌላ ነው። ዱንያ ላይ ስለማይሆን አንድ ነገር አኼራ ላይ አይሆንም አይባልም። لظهور الفرق الكبير ትልቅ ልዩነት ስላለ بينهما በሁለቱ መሃል፣ በዱንያና በአኼራ መሃል ትልቅ ጎልቶ የወጣ የሚታይ የሚታወቅ ልዩነት አለና ስለ አኼራ የተነገረ ነገር ሁሉ በቁርአን ሐዲስ ከተነገረ በኢጅማዕ ከተነገረ አምኖ መቀበል ነው። والله المستعان የሚያግዝ አላህ ብቻ ነው አሉ። هذا بالله التوفيق። السلام عليكم ورحمة الله وبركاته።